ስምህ ከፍ ከፍ ይበል። ጌታ ሆይ፣ እነሆ ደግሞ ያንተን እውነት ስንነጋገር በመንፈስ ቅዱስ ብርሃን እንድትሰጠን በኢየሱስ ክርስቶስ ስም እንጸልያለን። እያንዳንዳችንን እንድታናግረን እንጸልያለን። እግዚአብሔር አምላካችን ሆይ፣ ለመናገርም ለመስማትም ለመወያየትም ጸጋ ስጠን በኢየሱስ ክርስቶስ ስም፣ አሜን። ማቴዎስ ወንጌል ምዕራፍ 19 ላይ አንዲት ሀሳብ ናት፣ ግን መግቢያ ሀሳብ ናት። እሷ ማቴዎስ 19 ላይ ፈሪሳውያን ወደ ኢየሱስ ይቀርቡና ሲፈትኑት የሚጠይቁት ጥያቄ አለ። ጥያቄው ምንድን ነው? ሰው በሆነው ምክንያት ሁሉ ሚስቱን ሊፈታ ተፈቅዶለታልን? አሉት። ከዛ እርሱ ግን መልሶ እንዲህ አለ። እነሱ ይሄን ሲጠይቁት ለምን እንደጠየቁት ግልጽ ነው አይደል? ለመፈተን ነው። መልስ እኮ አላቸው፣ የራሳቸው መልስ አላቸው። የተወሰነው የነሱ ክፍል፣ የፈሪሳዊ ክፍል የሆነ አይነት አቋም አለው። የተወሰነው ደግሞ ሌላ አቋም አለው። እና አሁን እሱ ጋር መጥተው እስቲ ደግሞ ያንተን አቋም እንስማ ነው እያሉት ያለው። እና ግን ሊፈትኑት ነው። ከልብ ጥያቄ አይደለም። ማንን እንደሚያናግሩ አላወቁም። እነሱ የመሰላቸው እሱ ደግሞ ሌላው ፓርቲ ነው፣ ጌታ ኢየሱስ ማለት ነው። ስለዚህ የእነሱ የእንትና አሉ፣ እነንትናም አሉ፣ ደግሞ እነንትናም አሉ። ከዛ ደግሞ እሱም ደግሞ እስቲ የትኛው ነህ አንተ ነው፣ ልክ ኢያሱ እንደሆነው ማለት ነው። ከእኛ ጋር ነህ ወይስ ከእነሱ ጋር ብሎ በጠየቀ ጊዜ ምንድን ነው መልሱ? ከሁለታችሁም ጋር አይደለሁም ነው። ከእናንተም ጋር አይደለሁም፣ ከእነሱም ጋር አይደለሁም። እግዚአብሔር ከማንም ጋር አይደለም፣ ቅዱስ ነው እግዚአብሔር። ስለዚህ እዚህ ላይ ምንድን ነው መልሱ? ፈጣሪ በመጀመሪያ አላቸው። ስለዚህ ወዴት ነው የሚወስዳቸው? ወደ መጀመሪያው ሐሳብ ወሰዳቸው። በመጀመሪያ ወንድና ሴት አደረጋቸው። ከዚያ ምን ይላል? ዓለም ፈጣሪ ነው። ስለዚህ ሰው አባቱንና እናቱን ይተዋል፣ ከሚስቱም ጋር ይተባበራል፣ ሁለቱም አንድ ሥጋ ይሆናሉ የሚለውን ቃል አላነበባችሁምን ብሎ የሚላቸው ማንን ነው? እነ ኒቆዲሞስን ነው። ኒቆዲሞስን ትዝ ይላችኋል ሲለው አይደል? እንደዚህ እንደ አንተ የእስራኤል መምህር ሆነህ እንዴት ይሄን ነገር አታውቅም ሲለው፣ ያ ቃል ግን አያውቅም ነበር። ያውቃሉ ግን አያውቁም ነበር። እኛ ብዙውን ነገር እንደዛ ነን፣ እናውቃለን ግን አናውቅም፣ እግዚአብሔር ዓይኖቻችንን ካልከፈተልን በስተቀር። ስለዚህ አላነበባችሁምን? እስካሁን እኮ እንቸገራለን በዚህ ነገር እኛ ይህንንም እያነበብን ማለት ነው፣ ማቴዎስ 19ንም እያነበብን እንቸገራለን። ግን ምን ይላል? ስለዚህ አንድ ስጋ ናቸው እንጂ ወደፊት ሁለት አይደሉም። መልሱ ይሄ ነው። ግን እንዴት ነው ክርስቲያኖች ይፋታሉ? አማኞች ይፋታሉ? የእግዚአብሔርን ቃል የሚያስተምሩ ሰዎች ይፋታሉ? አዎ። ስለዚህ ብርሃን የለንም ማለት ነው። እኛ የምናውቃቸው የቅርብ የሆኑ ሰዎች፣ በዚህ ነገር ላይ የጸና አቋም የነበራቸው ሰዎች ሲፋቱ እናውቃለን አይደል? እናውቃለን። እንድንፈርድባቸው አይደለም። ይሄ መፍረድ የኛ ስራ አይደለም። ፍርድ የእግዚአብሔር ነው። ግን የእግዚአብሔር የመጀመሪያው ፕሮግራም ግን ይሄ ነው። የመጀመሪያው ፕሮግራም ሁለቱ አንድ ስጋ ይሆናሉ፣ አንድ ስጋ ናቸው እንጂ ወደፊት ሁለት አይደሉም ካለ በኋላ እግዚአብሔር ያጣመረውን እንግዲህ ሰው አይለየው። ግን ሰው ግን በየቀኑ እየለየው ነው፣ እየለየው ነው። ስለ ትዳር አይደለም ማካፈላችሁ፣ ግን እዚህ ውስጥ የእግዚአብሔርን ሐሳብ ስለምናይ ነው። ሰው የሚሰራውን ስራና እግዚአብሔር ደግሞ የሚፈልገውን ነገር እንድናይ ነው እዚህ ውስጥ። እነርሱም እንኪያስ አሉ ደግሞ ከሕጉ ጠቅሰው ማለት ነው፣ የፍችዋን ጽሕፈት ሰጥተው እንዲፈቷት ስለምን አዘዘ? ሙሴ ለምን አዘዘ አሉት። እርሱም መልሶ ይሄ ስለ ልባችሁ ጥንካሬ ነው እንጂ የእግዚአብሔር ሐሳብ ሆኖ አይደለም። ከጥንት ግን እንዲህ አልነበረም። እቺ ነች ሐሳቤ። ከጥንት እንዲህ አልነበረም። ይሄንን ነው እግዚአብሔር ምንድን ነው ማካፈላቸው ብዬ ስል እቺ ሐሳብ ናት ውስጥ ያለችው። ከጥንት ግን እንዲህ አልነበረም። ታዲያ ለምን እንዲህ ሆነ? በቃ ምን ይደረግ እንግዲህ ሰዎች ናቸዋ። ስለ ልባቸው ጥንካሬ ነዋ። በቃ ይፈቀዳል፣ ተፈቅደዋል። የተፈቀደው ግን ይሄ እግዚአብሔር ሐሳብ ስለሆነ አይደለም። ከሰዎች የተነሳ ችግር ነው ወደዚህ ያመጣን ነው የሚለው። ሐዋርያት ሥራ ምዕራፍ 1 ላይ ሄደን ስንመለከት፣ ሐዋርያት ሥራ ምዕራፍ 1 ላይ ስለምንካፈልበትን theme ጠብቀን ስናስብ እንደዚህ ይላል። ከቁጥር 3 ጀምሮ 40 ቀን እየታያቸው ስለ ምንድን ነው የሚነግራቸው የነበረው? ስለ እግዚአብሔር መንግስት። የጌታችን የኢየሱስ ክርስቶስ topic ከትንሣኤው አንስቶ እስካረገበት ጊዜ ድረስ topic ኡን ሉቃስ ሲጽፍልን theme ኡ አንድ ነው። ሁለት አይደለም፣ ሶስት አይደለም፣ አንድ ነው። እሱም ስለ እግዚአብሔር መንግስት ነው። ለደቀ መዛሙርቱ አበክሮ የነገራቸው ስለ እግዚአብሔር መንግስት ነው። ስለ እግዚአብሔር መንግስት ደጋግሞ ደጋግሞ ነገራቸው ይላል። ስለዚህ በጣም ትኩረት አድርገን ስለ እግዚአብሔር መንግስት እኛ ማጥናት አለብን ማለት ነው። መጽሐፍ ቅዱስ ውስጥ ገብተን የእግዚአብሔር መንግስት ምንድን ናት? ብዙ መጽሐፍ ቅዱስ ውስጥ ለምሳሌ ማቴዎስ 13 ላይ ብዙ ምሳሌዎች አሉልን። እነሱን በጥሞና መመልከት አለብን ማለት ነው። የእግዚአብሔር መንግስት ነገር እንዲገባን ትላንትም ጠቅሷል። ሮሜ 14 ላይ ያለው ቃል የእግዚአብሔር መንግስት በመንፈስ ቅዱስ የሚሆን ህይወት እንደሆነ፣ ፍሬውም የሚታይ እንደሆነ፣ ጽድቅ፣ ሰላም፣ ደስታ ያለበት እንደሆነ ትላንትም ተጠቅሷል። የእግዚአብሔር መንግስት ግን ውስጥ መለያየት የለም። እነንትና የሉ፣ እነሱና እኛ የሚባል ነገር የለም። እሱ ከየት መጣ ታዲያ? ያው እንግዲህ ተፈቅዷል። እንግዲህ ምን ይደረግ? ስለ ልባችሁ ጥንካሬ ነው እንጂ እንደዚህ አይነት ነገር የለም። በኤፌሶን ምዕራፍ 4 ላይ ሐዋርያው ጳውሎስ ሲጽፍ በተደጋጋሚ አንድ፣ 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 አንድ የሚላቸው ቃላቶች አሉ። ኤፌሶን 4 ላይ በጌታ እስር የሆንኩ እኔ በተጠራችሁበት መጠራታችሁ እንደሚገባ ትመላለሱ ዘንድ እለምናችኋለሁ። ስለዚህ በትሕትናም ሁሉና በየዋህነት በትዕግስትም እርስ በርሳችሁ በፍቅር ታገሱ። በሰላም ማሰሪያ የመንፈስን አንድነት ለመጠበቅ ትጉ። በመጠራታችሁ በአንድ ተስፋ እንደተጠራችሁ። ስለዚህ የተጠሩ ሁሉ ተስፋቸው አንድ ነው። ከዛ ደግሞ አንድ አካልና አንድ መንፈስ አለ ይላል። ስለዚህ የተጠሩ ሁሉ ያሉበት አካል ስንት ነው? አንድ አካል፣ ሁለት አይደል፣ ሶስት አይደል፣ አንድ ነው አካሉ። ደግሞ ሕይወት የሚሰጠው ለአካሉ ስንት መንፈስ ነው? አንድ መንፈስ። አንድ መንፈስ አለ። አንድ ራስ አለ፣ ጌታ። አንድ ሃይማኖት፣ አንዲት ጥምቀት። እንግዲህ ታያላችሁ፣ እንትኑ አዝማቹን አያችሁት? አዝማቹ ምንድን ነው? አንድ ነው። አንድ፣ አንድ፣ አንድ። ይሄ የእግዚአብሔር መንግስት እውነት ነው። የሚቀበለው ይቀበለዋል፣ የማይቀበለው አይቀበለውም። ግን የሚቀበለው ሰው ነው ይሄ ህይወት ሰጪው መንፈስ በሙላት የሚፈስበት። ከዛ ውጭ አይሰራም። የእግዚአብሔር መንፈስ በኃይል አይሰራም፣ በሙላት አይሰራም። በውስን ውስን በሆነ መንገድ ይሰራል። በሙላት ግን ከፈለግን በእግዚአብሔር ፕሮግራም ውስጥ መግባት አለብን። ልክ እንደ ውልቃት፣ ውልቃት ሲሆን ምቾት እኮ አይሰማንም ውልቃት ሲኖር አይደል?
ሲስተካከል ግን ምቾት ይሰማናል። Pain የለም። በእግዚአብሔር መንግስት እውነት ውስጥ ስንሆን ለእግዚአብሔር መንፈስ በቃ አሁን የሚመች ስፍራ ማለት እሱ ነው። በእግዚአብሔር መንግስት ሀሳብ ውስጥ መገኘት። ስለዚህ ከጥንት እንዲህ አልነበረም ያለውን ስንመለከት እና በዚህም በሐዋርያት ሥራ ምዕራፍ 1ም ላይ እንዳየን ጌታ ኢየሱስ ደጋግሞ ደጋግሞ ያነሳው ስለዚህ ስለ መንግስቱ ነገር እንደሆነ ስናይ calibrated መሆን እንዳለበት ነው የሚገባኝ። አስተሳሰባችን፣ አመለካከታችን calibrated መሆን አለበት። ስለ ቤተ ክርስቲያን ግን ከማሰባችን በፊት መጀመሪያ ስለ ራሳችን ማሰብ አለብን። ምክንያቱም ስለ ራሳችን በደንብ ሳንረዳ ስለ ቤተ ክርስቲያን መረዳት በጣም አስቸጋሪ ስለሆነ ማለት ነው። ስለ ራሳችን ስል ምን ማለት ነው? ጌታ ይህን ሰሞኑን እኛም ባለንበት ህብረት ውስጥ ደጋግመን ያነሳነው ነጥብ ነው። እዚህ ክፍል ውስጥ duplicate የለም። እያንዳንዳችን unique ነን። Unique መሆናችንን የሚያሳዩ ብዙ feature ኦች ላያችን ላይ አሉ አይደል? ለምሳሌ ምን ምን አለ? አሻራ አለ። እንደው አሁን እንደውም የአይንም ያያሉ አይደል? Unique ነው። እስከ ዛሬ ተፈጥረው ከኖሩት ሰዎች፣ የኖሩትን ሰዎች ሁሉንም ብናስብ እንደው በጣም ቢበዙ አልን፣ ባለፈው ስናስብ እንደ 200 ቢሊየን ብለን ብናስብ ቢኖሩ ከነዛ ውስጥ duplicate አሻራ አለ? ስለዚህ ትናንትና ይህችን ቃል ተጠቅሟት ነበረ ተመስገን። እያንዳንዳችን prototype ነን ማለት ነው። አንድ ተሰርቶ mass produced አይደለም። እያንዳንዳችን uniquely created ነን። ስለዚህ ይሄ ደግሞ ፈጣሪው ሲፈጥር ያለ ዓላማ ማንንም አይፈጥርም። እያንዳንዱ ዲዛይን የተደረገበት የራሱ የሆነ የእግዚአብሔር ፕሮግራም አለው። ይሄን ስላችሁ አሁን እዚህ ክፍል ያለነውን ብቻ እንዳታስቡ። Downtown ዳላስ ሄደን መንገድ ላይ የሚርመሰመሱ homeless ኦች፣ drug addict ኦች እያንዳንዳቸው uniquely created ናቸው። የእግዚአብሔር ፕሮግራም በእያንዳንዳቸው ላይ አለ። የእግዚአብሔር ሀሳብ በእያንዳንዳቸው ላይ አለ። ይሄንን ነገር የእግዚአብሔር ሰዎች በመጽሐፍ ቅዱስ ውስጥ እግዚአብሔር ሲገልጥላቸው ሲናገሩ እናያለን። አሁን ጳውሎስን፣ ሐዋርያው ጳውሎስን ስንመለከት ሐዋርያው ጳውሎስ አሳዳጅ ነበረ፣ ለእግዚአብሔር እየቀና ግን በእውቀት አልነበረ። ከዛ በኋላ እግዚአብሔር ሲያገኘው አንደኛውን ክፍል ብቻ ባነብ ሐዋርያት ሥራ ምዕራፍ 9 ላይ ጌታ ተገልጦለት፣ ታሪኩን አልዘረዝርም። ከዛ ለአናንያ የተናገረውን ቃል ነው የምፈልገው። አናንያ የሚባለው ሰው ሂድና፣ ሐናንያ ነው sorry፣ ሂድና ጸልይለት ነው የተባለው አይደል? ከዛ ሐናንያም ተናገረ፣ እንዲህ ይሄ ሰውዬ እኮ ብዙ ችግር የፈጠረ ሰውዬ ነው ብሎ ሲናገር ለጌታ ነው የሚለው። ይሄንን ቁጥር 15 ላይ ይህ አለው በአሕዛብም በነገስታትም በእስራኤልም ልጆች ፊት ስሜን ይሸከም ዘንድ ለእኔ የተመረጠ ዕቃ ነው። አሁን ይሄ okay፣ አሁን ጳውሎስን እዚህ ጋር ሳኦልን ማለት ነው፣ ያኔ ስሙ ሳኦል ነው። ሳኦልን እንደዚህ ብሎ describe ሲያደርግ እግዚአብሔር እንደዚህ አይነት ዕቃ ይሆናል አይደለም ያለው፣ ነው ነው ያለው። ያውቃል ሳኦል ይሄን? አያውቅም። ሐናንያስ ያውቃል? አያውቅም። ክርስቲያኖች ያውቃሉ? አያውቁ። እነሱ የሚያውቁት ነገር አለ፣ ገሃድ የሆነ ነገር። እግዚአብሔር ግን የሚያውቀው ነገር ደግሞ ነበረ። እና ከዛ በኋላ ይሄ ነገር ነው ሲፈለቀቅ የምናየው በጳውሎስ ሕይወት ውስጥ። እና ጳውሎስ ግን ይሄንን ነገር ጌታ ተገልጦለት በዚህ መንገድ ከተወሰነ ጊዜ ከሄደ በኋላ ግን ሲመሰክር ስለ ራሱ ገላትያ ምዕራፍ 1 ላይ እግዚአብሔር የሚያውቀኝ መቼ ነው ነው የሚለው። ትዝ ይላችሁ እንደሆነ ገላትያ ምዕራፍ 1 ላይ ገና በእናቴ ማህፀን ሳለሁ። ስለዚህ ጳውሎስ በእግዚአብሔር በእናቱ ማህፀን ሳለ እግዚአብሔር እንደው የለየኝ ነው የሚለው መሰለኝ ባልሳሳት። ገላትያ ምዕራፍ 1 ላይ ቁጥር 15 በእናቴ ማህፀን ሳለሁ ምን አድርጎኛል ይላል? የለየኝ። አይገርምም? ያኔ ነው እሱ የተቀደሰው ለእግዚአብሔር ስራ። የተመረጠ ዕቃ ሆኖ በእግዚአብሔር ዘንድ የሚታወቀው በእናቱ ማህፀን ውስጥ ነው። ስለዚህ ጳውሎስ ሲመላለስ፣ በገማልያል ስር ሲማር፣ ከዛ በኋላ ቤተ ክርስቲያን ሲያሳድድ፣ እነ እስጢፋኖስ ሲወገሩ ሁሉ ማን ነው ይሄን የሚያደርገው? እግዚአብሔር የለየው የተመረጠ ዕቃ ነው እስጢፋኖስ እንዲወገር እዛ ልብስ ይዞ የነበረው። ይህ በጣም የሚገርም ነገር ነው። ይሄንን ማንም ሰው ማሰብም መገመትም አይችልም። እግዚአብሔር ግን ያውቃል። ለምን ዝም አለ? ለምን ቶሎ ብሎ ከዚህ መንገድ አላወጣውም? እሱ የእግዚአብሔር ስራ ነው። ግን ትልቁ ነገር ግን ጳውሎስ ግን ገባው በኋላ፣ አሃ ለካ እግዚአብሔር እኔን የለየኝ ገና በእናቴ ማህፀን ሳለሁ። እንደው ምናልባት ይሄ የጳውሎስ ነገር ብቻ ይሆን እንዴ? Special ለሆኑ አገልጋዮች፣ ልዩ ሐዋርያ ለሆነ ወይም እንደዚህ ምን እንበል እንግዲህ የሆነ ልዩ እንደ ዳዊት ንጉሥ የሚሆን ምናምን ለነሱ ብቻ ነው በእናታቸው ማህፀን የሚያውቃቸው ብለን ስንል ቅድም ያልነው ነገር ነው። ስናይ እያንዳንዱ ሰው unique ነው። እያንዳንዱ ሰው በኩርም የሚል ቃል ተጠቅመናል ትናንትና። እያንዳንዱ ሰው በእግዚአብሔር ሐሳብ ውስጥ አለ፣ ይታወቃል። ስለዚህ ይሄ ለምንድን ነው ትልቅ ትርጉም የሚኖረው? ይሄ እንደው ሰውን ሁሉ እግዚአብሔር ይወዳል የሚል ሐሳብ እንዲኖርብን አይደለም። በዋነኛነት እያንዳንዳችን በእግዚአብሔር የታወቅን ነን፣ እግዚአብሔርም የለየን ነን። Special ጥሪ አለን፣ specific ስራ አለን። እግዚአብሔር ሲያድነን አስቀድሞ ያዘጋጀውን መልካሙን ስራ ይላል አይደል? ስለዚህ አስቀድሞ ትናንትም ተነግሮናል። ተስፋ የተሰጠው በፊት ነው የሚለውን አንብበናል ቲቶ ላይ። ስለ እኛ ደግሞ ሲናገር ኤፌሶን ምዕራፍ 2 ላይ አስቀድሞ ያዘጋጀውን መልካሙን ስራ እንድንሰራ እንድናደርግ ነው የተፈጠርነው የሚል ነገር እናያለን። ስለዚህ አስቀድሞ የተዘጋጀ ነገር በእኛ በእያንዳንዳችን ሕይወት አለ። ታዲያ እንዴት ነው የምናውቀው የእኛን specific call? እንዴት ነው የምናውቀው? ሰዎች ሲሉ እንሰማለን። እግዚአብሔር በልዩ መንገድ ጠራኝ፣ ምን ለመሆን፣ መጋቢ ለመሆን፣ ሙሉ ጊዜን እንድሰጥ፣ እንደዚህ እንደዚህ ይባላል። ስለዚህ እነሱ ምንድን ነው የምንላቸው? እነሱ ያው እነሱ አገልጋዮች ናቸው። እኛ ምነን እኮ እንላለን። ያው እናውቃለን፣ ጥቅሶች የተወሰኑ ጥቅሶች ይነግሩናል። የአዲስ ኪዳን አገልጋዮች ነን ሁላችንም፣ ሁሉም እያንዳንዳችን ብልቶች ነን ምናምን እንላለን። ግን እንደዛ አይሰማንም፣ አይሰማንም። የሚሰማን እነንትና ግን ናቸው፣ እነንትና ናቸው፣ እኛም ነን። ያው ቃሉ የሌለ ትምህርቱ እንደዛ ነው ብለን እንላለን። ግን አይሰማንም። ችግሩ እሱ ነው። አይሰማንም። እኔ አይመስለኝም እንላለን። እንደውም ስናስብ፣ ስለ ራሳችን ስናስብ በጣም የወደቀ ነው እይታችን። እኔ እንኳን ነው የምንለው። እና እሱ ደግሞ በመንፈሳዊ ቅባት ተቀብቶ ምንድን ነው ሆኖ የሚቀርበው? ትህትና ሆኖ ነው የሚቀርበው። ትሁት ነኝ ብለን ነው የምናስበው፣ እኔ አልረባም በማለታችን። ስለዚህ ምን እያልን ነው ግን? በጥሞና ካሰብነው እግዚአብሔር carefully design ያደረገው አይረባም እያልን ነው። እግዚአብሔር በፕሮግራም አቅዶ አዘጋጅቶ የሚያስፈልገውን ነገር ሁሉ ገጥሞ ያዘጋጀው ነገር፣ ኢሎን ማስክ እንኳን እንደዛ አይልም። እሱ ያዘጋጀው best ነው እያለ ነው የሚያወራው አይደል? መኪናውን። እግዚአብሔር ያዘጋጀውን፣ እግዚአብሔር የፈጠረውን ያበጀውን ማንነት እንዴት ነው አይረባም እያልን የምናስበው? ትክክል አይደለም። ትክክል አይደለም። ብዙ ቦታ ማየት እንችላለን። እኔ ብዙ ጥቅስ አልጠቅስላችሁም፣ እናንተ ታዩታላችሁ። ለምሳሌ ኤርሚያስን እናስታውስ። ኤርሚያስ ወደ እሱ እግዚአብሔር ሲመጣ እና እግዚአብሔር ሲያናግረው መቼም ምንለው አናጣም። ኤርሚያስ ያለው ምንድን ነው? ምዕራፍ 1 ቁጥር 4 ላይ የእግዚአብሔር ቃል ወደ እኔ እንዲህ ሲል መጣ፣ በሆድ ሳልሰራህ አውቄሃለሁ። አሁን እንደዚህ ቢላችሁ ጌታ ገና ገና እንትናን ማለት ወላጆቻችሁን አስቡ። እነሱ ሳይተዋወቁ እነሱም ሳይፈጠሩ እኔ አንተን አውቄሃለሁ። ከሆኑ በጣም ትንንሽ ልጆች ጋር teenagers እኔ ትንሣኤ የተወሰኑ ሰዎች ሆነን ሄደን ነበረ። እንደ vacation Bible school አይነት ነገር አድርገንላቸው ነበር። እና እዛ ስንነጋገር ይሄን ነገር ይሄን ሳወራቸው ምን የሆኑ እንደነበር ብታዩ ትደነቃላችሁ። ፊታቸው ላይ እነኚህ teenagers they are filled with all sorts of insecurity፣ አልረባም ምናምን የሚል አስተሳሰብ ሞልቷል አእምሯቸው ውስጥ፣ ግን አይገልጡትም። They perform ቤተ ክርስቲያን ውስጥ በቃ የሚኮነውን እየሆኑ ነው። ግን በሆድ ሳልሰራ አውቄሃለሁ የሚለውን ስናነሳ ከዛ በኋላም ያደረግናቸው አንዳንድ activities ነበሩ። አንዳንዶቹ በጣም ብዙ ነገር ነው ከውስጣቸው የሚወጣው፣ አናቅም። ይሄን ሁሉ ወላጆች የሆኑ ነበሩ እዛ አብረውና እነሱ ራሳቸው ደንግጠዋል። እንደዚህ እንደሚያስቡ ልጆቻቸው አያውቁ። ስለ ራሳቸው እንደዚህ የወደቀ አመለካከት እንዳላቸው አያውቁ። እና ለኤርሚያስ እንዲህ ሲለው ሳትወጣ ከማህፀን ቀድሼሃለሁ፣ ለይቼሃለሁ ማለት እኮ ነው። ቀድሼሃለሁ፣ ለአሕዛብም ነቢይ አድርጌሃለሁ። መቼ? ያኔ አድርግ። እግዚአብሔር ነገሮችን አስቀድሞ ያደርጋል፣ ይፈጽማል፣ ያከናውናል። ከዛ በኋላ እኔም ወዮ ጌታ እግዚአብሔር እነሆ ብላቴና ነኝና እናገር ዘንድ አላውቅም አልሁ። ይሄ የኤርሚያስ reality ነው። ብላቴና ነው፣ መናገርም አይችልም። ሲያስበው አልችልም አልኩ ይላል። እግዚአብሔር ግን እንዲህ አለኝ፣ ወደምሰድህ ሁሉ ዘንድ ትሄዳለህ እና የማዝህንም ሁሉ ትናገራለህና ብላቴና ነኝ አትበል፣ አትበል። አንዳንድ ማለት ማቆም ያለብን ነገሮች አሉ። የምንላቸው መንፈሳዊ የሚመስሉ ለእኛ ስሜታችን ጋር ይስማማሉ። እኔ ብላቴና ነኝ፣ እውነት ነው። እኔ ኮልታፋ ነኝ። ሙሴ እኮ ሲሉ ኮልታፋ እኔ ይሁን አይሁን አላውቅም፣ ግን እሱ ግን እያለ ነው ኮልታፋ ነኝ፣ እኔ አፈትብ ነኝ አለ። እግዚአብሔር አፍን እኔ አይደል እንደ የሰራሁት ይለዋል። አትበል። ብዙ የምንላቸው ነገሮች አሉ። ስለ ራሳችን ነው የማወራችሁ። ስለ ራሱ ብዙ የማይመስል ነገር የሚያወራ ሰው ስለ ሌላ ማውራቱ አይቀርም። ስለ ሌሎችም እንደዛ ሆኖ estimation ኑ እንደዛ ነው። ልጆቹንም ያንን ነው የሚነግራቸው። ስለዚህ አትበል። ግን ታዲያ ምን እንበል? እንግዲህ እግዚአብሔር ምን ይላል ነው አሁን እዛ ላይ እግዚአብሔር ምን ይላል ስለኛ? ግን ከሱ በፊት ግን የምንላቸውን ነገሮች ግን ስለ ራሳችን ከእግዚአብሔር ጋር መተማመን አለብን። ኑ እንዋቀስ ይላል፣ በሌላ topic ነው። ስለ ራሳችን የምንላቸው ነገሮች አሉ። እኔ እንደዚህ ነኝ፣ እኔ እንደዛ ነኝ፣ እኔ እንደዚህ እንደዚህ ራሴን ሳስበው ምናምን የምንላቸው ብዙ stories አሉ። አሁን እነሱን ወደ አለማለት እንድንመጣ መጀመሪያ በእግዚአብሔር ፊት መንገር አለብን። እኔ ስለ ራሴ እንዲህ ነው የማስበው ጌታ ሆይ፣ እኔ ብላቴና ነኝ፣ እኔ እንደዚህ ነኝ እያልን በፊቱ ግን ይሄ ነገር ግን እውነት ነው ብለን ግን አይደለም እግዚአብሔር የምንነግረው። እኔ ግን feel የማደርገው እንደዚህ ነው ስለ ራሴ፣ ስለ ራሴ ያለኝ ግንዛቤ ይሄ ነው። ለምሳሌ I'm a total failure ብሎ የሚያስብ ሰው አለ። I'm a total failure ብሎ የሚያስብ ሰው እግዚአብሔር ፊት ቀርቦ አይደለሁም አይልም። ግን እግዚአብሔር ፊት ቀርቦ እንዲህ ማለት ይችላል። I feel like an absolute failure, Lord ይላል። በቃ እንደዛ እንደሆንኩ ይሰማኛል ጌታ ሆይ። አሁን የእሱን ካለ በኋላ ግን እግዚአብሔር ግን ምን ይላል ነው። አሁን እሱን ለመስማት እድል መስጠት አለበት። አንዳንድ ሰው ልክ አሁን ስልክ ደውዬ አንዳችሁ ጋር ደውዬ ሃሎ ብዬ የኔን ነገር ነግሬያችሁ እንደዚህ እንደዛ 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 ብዬ ከዛ ስልኩን ብዘጋው እናንተን ሳልሰማ ይሄ አግባብ አይደለም፣ rude ነው አይደል? ግን የኔን ተናግሬ ከዛ በኋላ ዝም ማለት አለብኝ። እሺ አንተስ ምን ትላለህ? እግዚአብሔር ምን ይላል ስለኛ? የራሳችን ከተናገርን በኋላ ማዳመጥ አለብን። እግዚአብሔር ይናገረናል። ይኸው እዚህ ላይ ኤርሚያስን ይናገረዋል። ወደምሰድህ ሁሉ ዘንድ ትሄዳለህ፣ የማዝህንም ሁሉ ትናገራለህና ብላቴና ነኝ አትበል፣ እኔ አድንህ ዘንድ ከአንተ ጋር ነኝና ከፊታቸው አትፍራ። እግዚአብሔር ነው የሚናገረው። አሁን በኤርሚያስ ጫማ ውስጥ ራሳችሁን አድርጋችሁ አስቡ። አሁን ኤርሚያስ feel የሚያደርገውና እግዚአብሔር የሚናገረው ነገር የሚጋጩ necessarily ሆነው ሳይሆን ይሄ የኤርሚያስ perspective ነው። ይሄ ደግሞ የእግዚአብሔር ቃል ነው። እግዚአብሔር እውነት ነው። እግዚአብሔር ፕሮግራም አለኝ እያለው ነው። ከአንተ ጋር ፕሮግራም አለኝ፣ በአንተ የምሰራው ስራ አለ፣ እቅድ አለኝ፣ ሀሳብ አለኝ እያለ ነው። ስለዚህ እኔ ማን ነኝ? እኔ ማን ነኝ? እኔ ስለ እናንተ አይደለም አሁን ዋና ትልቁ የሚያሳስበኝ ስለ ራሴ ነው። እና እያንዳንዳችን ስለ ራሳችን ለመሰላችሁ ስለ ራሱ ትክክለኛ እይታ የሌለው ሰው ስለ ሌላም ሰው ትክክለኛ እይታ ሊኖረው አይችልም። ማን ይለኛል እኔን እግዚአብሔር? እኔም feel የማደርገው ነገር አለ ስለ ራሴ። እግዚአብሔር ደግሞ የሚያውቀው ነገር አለ። እግዚአብሔር የሚያውቀውን ነገር ነው እኔ መስማት የምፈልገው። አንድ ሌላ ተጨማሪ ሰው ልጨምርና መሳፍንት ላይ ጌዲዮንን ታስታውሳላችሁ። የጌዲዮን ታሪክም ላይ ጌዲዮን እግዚአብሔርም ጌዲዮንን ቁጥር 1 ላይ የእስራኤል ልጆች በእግዚአብሔር ፊት ክፉ ስራ ሰሩ፣ በምድያም እጅ 7 ዓመት አሳልፎ ሰጣቸው ይላል። ክፉ ስራቸው ቅድም ተጠቅሶልናል። ምን ነበረ የእስራኤል ልጆች ክፉ ስራ? ጣዖትን ያመልኩ ነበረ እና ከዛ የተነሳ እግዚአብሔር አሳልፎ ይሰጣቸዋል። ከዛ ወደ ጌዲዮን ሲመጣ ወደ ጌዲዮን ያለውን ነገር ብቻ ላንብብ። ቁጥር 12 ላይ የእግዚአብሔር መልአክ ለእርሱ ተገልጦ አንተ ጽኑ ኃያል ሰው እግዚአብሔር ካንተ ጋር ነው አለው ይላል። ጌዲዮን ምን እያደረገ ነበረ? ጌዲዮን ከምድያማውያን ለመሸሸግ ይላል ቁጥር 11 ላይ በወይን መጥመቂያ ውስጥ ስንዴ ይወቃ ነበር ይላል። እና ተደብቆ እህል የሚወቃውን ጌዲዮንን እግዚአብሔር አንተ ጽኑ ኃያል ሰው እግዚአብሔር ካንተ ጋር ነው ሲለው ጌዲዮን እንዲሁ ዝም ብለን ጌዲዮን የመለሰውን ከማየታችን በፊት አሁን እንደዚህ አይነት ሰው ምኑ ነው አሁን ኃያል ሰው ኃያልነቱ ምንድን ነው ብዬ ነው ያሰብኩት። ግን በአንድ በኩል ግን ኃያል የሚያስብል ነገርም ሊሆን ይችላል። ተደብቆም ቢሆን እኮ እህል እየወቃ at least እየከለለ እየደበቀ ነው እንዳያገኙት፣ ሌላውን እየወሰዱ ስላስቸገሯቸው ምንም አያስተርፉላቸውም ነበር ይላል ምዕራፍ 6 ላይ። ስለዚህ ተደብቆ አሁን at least በዚህ አይነት መንገድ እየሰራ ነው ጌዲዮን። እግዚአብሔር ነው የሚያውቀው። ምናልባት አሁን አንዳንዶቻችን በጣም ትንሽ በምትመስል ነገር ውስጥ እየተንቀሳቀስን ነው እና ያው እኛ ስናየው በጣም ትንሽዬ ናት፣ እግዚአብሔር ግን ያያል፣ ይመዝናል። እና ጽኑ ኃያል ሰው ሲለው የጌዲዮን መልስ አባቶቻችን የነገሩን ነገር ወዴት አለ? እግዚአብሔር ትቶናል፣ አሳልፎ ሰጥቶናል። እኔ ራሴ ቤተሰቤም ታናሽ ነው፣ እኔም የቤተሰቡም ታናሽ ነኝ ብሎ ስለ ራሱ ሐቁን ገለጠ። እኔ ትንሽ፣ እኔ አንተ የምትለውና እኔ በፍጹም አንገናኝም አለው። ከዛ የእግዚአብሔር መልስ አንድ ነው። ቁጥር 16፣ በእርግጥ ከአንተ ጋር እሆናለሁ፣ ምድያምንም እንደ አንድ ሰው አድርገህ ትመታለህ አለው። ከዛ ታሪኩን እናንተ ታዩታላችሁ። እንደው ይመስላል ግን በጌዲዮን ጫማ ውስጥ ሆናችሁ ስታስቡት እንደው አሁን እንደዚህም ይቻላል? ተደብቃችሁ እህል እየወቃችሁ ምንም የማያስተርፉ እንደ አንበጣ ሆነው የሚመጡባችሁን ጠላቶቻችሁን እንደ አንድ ሰው ትመታለህ። አንተ ጽኑ ኃያል ሰው ነህ። እንደዚህ አይነት ነገር መናገር የሚችለው ማን ነው? እግዚአብሔር ብቻ ነው። ግን ለአንዳንድ ሰዎች ብቻ አይደለም። ከሰማነው ሁላችንም የሚናገረን ነገር አለ። ለሁላችንም በእግዚአብሔር ዘንድ አድሎ የለም። ለሁላችንም የሚናገረን ነገር አለ። እሱ የሚናገረንን ነገር በትክክል ብንሰማ ህይወታችንን completely revolutionize ያደርገዋል፣ ይቀይረዋል። የምንሰራበትን፣ የምናገለግልበትን፣ ከሰዎች ጋር ያለን ግንኙነት በሙሉ ይገለባብጠዋል። ለምን? ምክንያቱም አሁን ከእግዚአብሔር አንጻር ራሳችንን ማወቅ እንጀምራለን። በፊት የነበረን identity በራሳችን ከራሳችን ተሞክሮ፣ ከራሳችን failure፣ በራሳችን ሚዛን የተመዘነው ማንነት፣ አሁን እኔ የማወራችሁ በክርስቶስ አዲስ ፍጥረት ነን የሚለውን ማንነት እሱን ሁላችንም እንደምናስብ አውቃለሁ። እውነት ነው እሱ። እኔ ግን ከእሱም አልፌ ነው አሁን የማወራው። ምክንያቱም day to day operate የምናደርግበት identity አለ። እኛ ሁላችን ራሳችንን የምናውቅበት መንገድ አለ። ቅድም አልኳችሁ፣ ምንድን ነው አንተ የምትለው አሉት ጌታ። ስለ ዝነኛ፣ ስለ ፍቺ ከጥንት እንዲህ አልነበረም አላቸው። ስለዚህ አሁን እሱ የሚያወራው ስለ ምንድን ነው? ወደ original፣ ወደ master plan ኡ ነው የወሰዳቸው። ወደ master plan ኡ፣ ወደ blueprint ኡ ነው የወሰዳቸው። አሁንም ወደ blueprint ኡ እንድንመለከት ነው አሁን እኔም ለእናንተ share እያደረግኳችሁ ያለሁት። ወደ blueprint ኡ፣ ወደ እግዚአብሔር master plan። ያ እግዚአብሔር ማን ነው የሚለን፣ እግዚአብሔር ማን ብሎ እንደሚጠራን ማንም ሰው ሊነግረን አይችልም። እሱ ሲጠራን መስማት አለብን። በጎቼ ድምፄን ይሰማሉ። እሱ ራሱ ነው የሚጠራን፣ ያናግረናል። ግን የሚያናግረን የሚመስለን አሁን እኛ ስለ ራሳችን ባለን ግንዛቤ እግዚአብሔርም እንደዛ እያለ የሚያናግረን ነው የሚመስለን። ብላቴናው እያለ የሚያናግረን ነው የሚመስለን። ብላቴና ነኝ አትበል ነው እግዚአብሔር እያለው ያለው። እግዚአብሔር ደግሞ እያለ ያለው no, no፣ ጭራሽ ገና አንተ ሳትኖር በፊት ነው እኔ ፕሮግራም ያቀድኩት፣ እንደዚህ ነው ያሰብኩት፣ አንተን እማቅህ እንዲህ ነው፣ የአንተ ፕሮግራም ይሄ ነው እያለ ነው የሚናገረው። ምንድን ነው እግዚአብሔር የሚናገረን? እሱን ማዳመጥ በጣም ያስፈልገናል፣ መስማት ያስፈልገናል። እግዚአብሔር የሚናገረንን ማንነት ስንሰማው፣ እግዚአብሔርን በትክክል ስንሰማው የማናቀውን ሰውዬ አይደለም የምንሰማው፣ የምናቀውን ግን በብዙ ጉዳቶችና confusion ኖች ተሸፋፍኖ ያለውን ነው። እሱን ነው ብሎ አስወግዶ ውስጠኛው ማንነታችንን ነው የሚነግረን። That's what I created ነው የሚለን። የሆነ ስለ ሌላ ሰው እንደሚያወራ መጀመሪያ ይሰማናል፣ ግን deep down ግን እናውቃለን። ውስጣችን ያውቃል፣ ይገባዋል። ምክንያቱም እግዚአብሔር ዲዛይን አድርጎ የሰራን እንደዛ ስለሆነ unique ነገር ነው ያለ፣ duplicate የለም። እና አሁን ግን በኃጢአት ጉዳት ብዙ የህይወት ነገር ውስጥ አልፈን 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 ያ ነገር ምን ሆኗል? Almost ጠፍቷል። Imagine አሁን ለምሳሌ drug pusher የሆነ ሰው አስቡ። ስንት mess ውስጥ ያለ ሰው አስቡና አሁን ይሄ ሰው ይህንን ማንነቱን እግዚአብሔር ሲጠራው ቢሰማ፣ አንተ እኮ ብሎ ቢሰማ ይሄ ሰው ምን እንደሚሆን ታውቃላችሁ? እላዩ ላይ ያለውን ይህንን ግሳንግስ በሙሉ ጥሎ ነው የሚሄደው። Now he knows ለምን እንደተፈጠረ፣ እግዚአብሔር ለምን እንደሰራው ያውቃል። እዚሁ ይሄን መስማት ይችል ዘንድ ነው፣ ከእግዚአብሔር ጋር ህብረት ይኖረው ዘንድ ነው ጌታችን ኢየሱስ ክርስቶስ የመጣው ሰው። ስለዚህ አንድ በጣም ዋና ነገር ሰው ሁሉ በጣም high value እንዳለው ማወቅ አለብን ሁላችንም። ሰው ሁሉ በእግዚአብሔር ዘንድ value የሌለው ሰው የለም። የእግዚአብሔር ፍጥረት ስለሆነ፣ የእግዚአብሔር ፕሮግራም ያለበት ስለሆነ ሰው ሁሉ በጣም high value አለው። ልንመሰክርላቸው ስንሄድ ራሱ ይሄን በደንብ አውቀን መሄድ አለብን። የሆኑ በቃ የማይረቡ የማይጠቅሙ የሆኑ ምናምን ሰዎች ምናምን አይደለም። እንደዛ አይነት ሰው የለም ምድር ላይ። ሰው ሁሉ በእግዚአብሔር ዘንድ በጣም ትልቅ value አለው። ግን ከእግዚአብሔር ርቋል። በኃጢአት በልዩ ልዩ ነገር ውስጥ ታስሯል። ስለዚህ እኛ አሁን ሄደን እንድንመሰክርም እግዚአብሔር አሁን እኛን ወንጌል የበራልንን ሰዎች የጠራን ሄደን የእግዚአብሔርን ምን እንድንነግራቸው ነው? የእግዚአብሔርን በጎነት፣ በጎነት፣ His goodness እንድንነግራቸው የተመረጥነው እኛ። በጎነት New American Standard ላይ His excellencies ይላል። የእግዚአብሔርን excellent attributes። እግዚአብሔር እንደኛ አይደለም። እኛ አሁን እነኝህን ሰዎች ስናያቸው ውስጣችን ይፈርድ ይሆናል። እንደዚህ ምናምን የሆነ ምናምን የምናስበው ብዙ ነገር ይኖረናል። በዛ መንገድ ስንሄድ እግዚአብሔርን አንገልጠው። የእግዚአብሔር እውነተኛ ምስክሮች አንሆንም። የእግዚአብሔር እውነተኛ ምስክሮች እንድንሆን ሰዎች ሁሉ በእግዚአብሔር ዘንድ ያላቸውን value ተረድተን አስበን፣ ስለ ራሳችንም ያንን ተረድተን፣ እግዚአብሔር ማን እንደሚለን ሰምተን ሰምተን ስንሄድ ዓላማችን እነሱም እንዲሰሙት ነው። ሲጠራቸው እንዲሰሙት። በጎች እኮ ነው እንዲሆኑ የምንፈልገው። ድምፁን እንዲሰሙት ነው የምናናግራቸው ሄደን፣ ራሱ ጌታ እንዲናገራቸው። ግን ጌታ እንዲናገራቸው ከሄድን ጌታ እኛን እየተናገረን ከሆነ ብቻ ነው እንደዛ የምናናግራቸው። ያለበለዚያ ዝም ብለን ሄደን የሆነ ነገር እነግራቸዋለን፣ የሆነ message እነግራቸዋለን። ጌታን ካልተቀበልክ እንደዚህ እንደዚህ ትሆናለህ ምናምን እንላለን። ግን እንደዛ አውሩ የሚል ነገር እኮ የለም። ታረቁ ብለን ብንለምንም እንኳን በዛው በልመናችን ውስጥ እኮ ስለምንድን ነው የምናወራው? ስለ እግዚአብሔር በጎነት ነው የምንነግራቸው። ስለ እግዚአብሔር በጎነት። እግዚአብሔር በጎ መሆኑን እኛ ራሳችን እኮ ዳውት እያደረግን ነው። ታዲያ ለምን እንዲህ ሆነብኝ፣ ለምን እንደዛ ሆነብኝ እያልን እኮ እኛ ራሳችን confused ነን እኮ። እንዴት ብለን ነው ለሌሎች የእግዚአብሔርን በጎነት የምናወራው እኛ clear ካልሆነ? ስለዚህ ወደ ዋናው theme ስንመጣ አሁን ባነሳናቸው ነጥቦች ላይ የእግዚአብሔርን ቃል እያየን ሁላችንም ወደ እግዚአብሔር ሐሳብ፣ ወደ እግዚአብሔር መንግስት ሐሳብና አሰራር conform ስናደርግ ምንም it's almost automatic ነው። የመንፈስ ቅዱስ ነገር ይፈሳል። ህይወት ነው፣ ይፈሳል። የሆነ በጣም በጣም በቃ ይሄን ካላደረግክ ምናምን ምናምን ብለን ምናምን አይደለም፣ ይፈሳል። አሁን እኛንን የት ጋር ነው ማስተካከል ያለብን? የት ጋር ነው ከእግዚአብሔር ፕሮግራም ፈቀቅ ያልነው? የት ጋር ነው ክፍተት ያለው? የት ጋር ነው ሌላ divert ያደረግነው? ብዙ ቦታዎች አሉ። ማን ነው ይህንን የሚያስረዳን? That's why መንፈስ ቅዱስ ያለን ያስረዳናል፣ የት ጋር እንዳለ። እሺ ካልን ያስተምረናል። የት ጋር ዋና ዋናዎቹን ነገሮች ይዘን ወደዛ ሀሳብ መልሰን ይኸው ለደቀ መዛሙርቱ ለ40 ቀናት አንድ topic ስለ እግዚአብሔር መንግስት፣ ስለ እግዚአብሔር መንግስት። ስለዚህ እኔም የእግዚአብሔር መንግስት አስተሳሰብ ሊገዛኝ ያስፈልጋል ማለት ነው።
አእምሮዬ። ራሴን ሳስብ በመንግስት አስተሳሰብ ማሰብ አለብኝ። ቅዱሳንን ሳስብ በመንግስት አስተሳሰብ ማሰብ አለብኝ ማለት ነው። የእግዚአብሔር መንግስት የማትገዛው ክልል የት ነው? አለ? የማይገዛው ክልል አለ የእግዚአብሔር መንግስት? ስለዚህ አሁን አንዳንድ ነገሮች እግዚአብሔር እኛ ከምናስበው ከእኛ ከምንገምተው ያለፈ የወጣ ነገር ቢናገረን ንጉሱ ይበል እንጂ ልባችን ክፍት መሆን አለበት። እሱ ራሱ ይመራል በዛ ውስጥ። ከጥንት እንደዚህ አልነበረም። ይሄ ክፍፍሉ እነሱ እኛ የሚለው አስተሳሰብ ኋላ የመጣ ጣጣ ነው። የእግዚአብሔር ሀሳብ እሱ አይደለም። እኛና እነርሱ የሚል አስተሳሰብ ራሱ ከእኛ እንዴት እንደሚወገድልን እግዚአብሔርን መጠየቅ አለብን። እኛና እነርሱ የሚባል ሀሳብ የለም። እኛ አለን፣ እኛ ከጌታ ጋር ነን። ጌታ ደግሞ ሰዎች ሁሉ ሊድኑና እውነቱን ወደ ማወቅ እንዲደርሱ የሚፈልግ ነው። ግን መከፋፈል የለም አለ። ምንድን ነው የምናደርገው? እግዚአብሔር ይመራናል። ይሄ እግዚአብሔር ሀሳብ አይደለም። ግን እኛ እንዴት ነው እኛ ስለ ራሳችን ግን ጌታ ምንድን ነው የሚለን? ምንድን ነው የሰጠን ስራ? በአካሉ ውስጥ በእግዚአብሔር መንግስት ውስጥ በሚሰሩ ስራዎች ውስጥ ማንነታችንን በትክክል ካላወቅን በስተቀረ effectively ቦታችን ላይ አንገኝም። መንካት የሌለብንን ቦታ ስንነካ እንገኛለን። መገኘት ያሌለብን ቦታ እየተገኘን ስናበላሽ እንገኛለን። ለምን አናቅም? ቦታችንን አናቅም። አሁን ቅድም ጥሩ ምሳሌ አንስተዋል ተመስገን። አሁን እኔ ጫወት እሱ ጊታር። አሁን እኔ እኮ ደግሞ ቦታዬን አውቃለሁ። የተሻለ ጊታር የሚጫወት ሰው ካለ እኔ አልችልም ነው የምለው፣ አልችልም ነው የምለው። ምክንያቱም አልችልም። አሁን ይሄ የችሎታ ነገር ነው። ግን ይሄ አሁን የምናወራው ነገር ግን የእግዚአብሔር ዲዛይን ነው። እግዚአብሔር የሰጠን ነገር አለ። በዛ ቦታ ላይ እኛ ስንገኝ የእግዚአብሔር ስራ ይሰራል። የምናያቸው ክፍተቶች ሁሉ ይገነባሉ፣ ቅጥሩ ይሰራል። በመጽሐፍ ቅዱስ ቋንቋ ከሄድን ካየን እና ስለዚህ ጌታ ማን ናችሁ ይለናል። እኔ ስለ ራሴ እግዚአብሔርን ጠይቄው ነበር። ምንድን ነው አንተ የምትለው ስለ እኔ? እኔ የምለው አለ፣ የእኔ ብዙ ነው እና የኔን ዘረዘርኩ በወረቀት ላይ። እኔ እንዲህ ነኝ፣ እኔ እንደዛ ነኝ፣ የእኔ ነገር ማንን ምንድን ነው በጣም በቃ ስለ እኔ የሚያሳስበኝ ጉዳይ ይሄ ነው ምናምን ጻፍኩ። ከዛ በኋላ እግዚአብሔር ተናገረኝ። አሁን ግን አንተ ተናገረኝ አልኩ። ልዩ ድምፅ አልመጣም። Just የሆነ የእግዚአብሔር ቃል ወደ ልቤ መጣ። በጣም simple ነገር ናት። Couple of phrases ነው። ያንን ነገር ልክ ሲናገረኝ ጻፍኩት። Repeatedly confirm አደረገልኝ። Repeatedly በጣም ገረመኝ። እኔ ራሴ እንደዚህ አስቤው አላውቅም። በኋላ ሳይ ወደ ኋላ ማየት ጀመርኩ። ወደ ኋላ ሳይ ወደ ሕፃንነቴ ሁሉ ሄጄ ሳይ it makes sense። ከድሮ ጀምሮ desire ኤ ወደዛ ነው። ጭራሽ በደንብ እንኳን mature ባልሆነ አስተሳሰቤ ውስጥ የማስበው ግን አሁን ይሄ እግዚአብሔር ከተናገረኝ ነገር ጋር አብሮ fit የሚያደርግ ነገር ነው። አሁን make sense, okay, this is my role። እኔ I don't have to be like ተመስገን፣ I don't have to be like anyone። እኔ እኔ ነኝ። እያንዳንዳችን የየራሳችን ነገር አለ። ስለዚህ እኔ አሁን አንድ ፕሮጀክት ቢኖር ወይም አንድ አገልግሎት ቢኖር ምንድን ነው ናና እንደዚህ እንድትረዳን እንፈልጋለን ቢሉኝ እግዚአብሔር ማን እንደሚለኝ ስለማቅ ከዛ አንጻር ነው የማዳምጠው። እስቲ ነገሩን ንገሩኝ ነው የምለው። ምንድን ነው ያለው ችግሩ ምንድን ነው እያልኩ አያለሁ። ከዛ በኋላ እግዚአብሔር በሚሰጠኝ ቦታ ላይ ስገኝ ይፈሳል ህይወቱ፣ ስራውም ይሰራል። ምክንያቱም ማንንም ለመሆን አልሞክርም። እግዚአብሔር ያስቀመጠኝ፣ እግዚአብሔር የሰጠኝን ነገር፣ እግዚአብሔር የሰራኝን ነገር ላይ ስሆን ምንም ምንም የሆነ proud መሆን አልችልም። ምክንያቱም የኔ አይደለም።
ደግሞ ማንንም ለመምሰልም አልሞክርም። በጣም freeing ነው፣ ነፃ ነው የሚያደርጋችሁ። አሁን imagine ሁላችንም እንደዛ operate ብናደርግ እኮ even ለመቀባበል ራሱ ይቀላል። ምክንያቱም በቃ ትፈልጉኛላችሁ እኔ፣ ምክንያቱም እኔ አይደላችሁማ እናንተ፣ እናንተንም እኔ እፈልጋችኋለሁ። ምክንያቱም እናንተ እኔ አይደለሁም። አይ ኩላሊት ይቀነስልኝ የሚል ሰው የለም አይደል? ሁሉም ይፈልገዋል። ሁላችንም እናስፈልጋለን፣ ቦታ አለ። ግን እያንዳንዳችን ግን ቦታችንን ማወቅ አለብን። ጌታ ማን ይለናል? ማን ትለናለህ? አብርሃምን አብርሃም አትባልም ከዚህ ወዲህ፣ ልጅ የለም ግን ማን ነው የምትባለው አሉ? አብርሃም። አሁን ይሄ sense ይሰጣል። ግን እግዚአብሔር ግን ያውቃል የሚያደርገው። ብዙ ቦታ ላይ ማየት ትችላላችሁ። እግዚአብሔር ሰዎችን ከሁኔታቸው ጋር የማይገጥም ስም ሲሰጣቸው እናያለን። እግዚአብሔር ስለሚያውቅ ነው። ስለዚህ እኛንም እንደዛ የሚናገረን ነገር አለ። ስንሰማው ነው የምንለው። Okay ልክ ነው። ይህን ሰውዬ እኮ አውቀዋለሁ፣ ይህችን ሴት እኮ አውቃታለሁ፣ ግን ጠፍታብኝ ነው፣ ጠፍቶብኝ ነው። ከዛ በኋላ አሁን ለኤርሚያስ ምን አለው? ትነቅል፣ ትተክል፣ ታፈርስ፣ ትገነባ ምናምን አለው አይደል? ያን ታጠፋና ትገለብጥ። አሁን ይሄንን ግን የሚያደርገው እንዴት ነው ስንል ጌታ ከእሱ ጋር አለ። እግዚአብሔር በጠራው ቦታ ላይ ጌታ አለ። ቃሉን የሚሰጠው፣ ቃሉን በአፉ የሚያኖር እሱ ነው። ስለዚህ በተሰጠን ቦታ፣ designer ኡ design ባደረገን ቦታ ላይ ስንሆን፣ ሰምተን፣ ድምፁን ሰምተን ስንሆን ለእርሱ መገኘት ምንም መጠራጠር አይኖርብንም፣ ይኖራል። ብዙም ደግሞ effective እንሆናለን። ምክንያቱም እየታገልን አይደለም፣ we're clear፣ የምናደርገውን እናውቃለን። እና እግዚአብሔር ይርዳን እንድንሰማ እና ከዛ በኋላ በቃ በዛ መንገድ operate እንድናደርግ። እሺ እንጸልይ። እግዚአብሔር አባት እና አምላካችን ሆይ፣ እያንዳንዳችንን አንተ ስለምታውቅ፣ አንተ ለምታውቀው ስራም ስለለየህን እናመሰግናለን። እያንዳንዳችን ይሄንን ነገር እንድናውቅ ጌታ ሆይ እንድትረዳን፣ ጌታ ሆይ ደግሞ መሰማራት እንዲሆንልን በኢየሱስ ክርስቶስ ስም እንጸልያለን። እርስ በርስም አንተ በምትቀበለን እና አንተ በምታውቀን መንገድ መቀባበል እንድንችል እንድትረዳን በኢየሱስ ክርስቶስ ስም እንጸልያለን። ክብር ሁሉ ለአንተ ይሁን፣ በጌታ በኢየሱስ ስም አሜን።